አሰላሙ አለይኩም ረህመቱላሂ በረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላ ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ የመጣሁበት በተደጋጋሚ አያለሁኝ። በተለይ ይህን ነገር የማየው በዱባይ ነው። ብር ልላክልሽ ብሎ ደላላ ቀማኝ የሚሉ ብዙ ሴቶች አሉ። ብዙ ልጆች ማለቴ ነው። በተለይ ይህን ነገር የምሰማው እኔ የሰማሁት ዱባይ ላይ ነው። ዱባይ ላይ ብዙ ልጆች ሲያለቅሱ ሰማለሁ። ደላላ ብር ልላክልሽ ብሎኝ ብሬን ደላላ በላኝ። ጠይብ ሐዋላ የሚሰሩት ማለት ነው። ሐዋላ እንሰራለን ነይ እንላክልሽ። እንዴት ያለ ሰው ነው? ሽምብራዬን ይዤ መቁለያ ልጣ የሚሉ ሰዎች አሉ። አዎ ትክክል ነው። ብሩን ይዤው ሁነኛ የሚልክልኝ ሰው አጣለሁኝ። ይሄ ሁላ ግን የተሳሳተ አመለካከት ይዘን እየተጓዝን ነው። ብር ሐዋላ የሚሰሩ ሰዎች የሚበሉን ማለት ነው። ጅል ተወርኩኝ ቀርጥፎ ይበላኛል። አይደለም ብሬን እኔን ይበላኛል። እኔን ጥሬ ስጋዬን ይበላኛል። እኔ የዋህ ተሆንኩ ማለት ነው። አንድ ሰው ሽንት ቤት አጥቦ የመዳምን ፊት ለ30 ቀን የወር ደመወዝ ለመቀበል አንድ ወር ማለት 30 ቀን ነው። 30 ቀን ሙሉ ተቋቁመን ሽንት ቤት አጥበን ስንት ስቃይ መከራ እግራችን እስከሚቆስል ሰርተን ያገኘነውን ብር ላልሆነ ሰው ዝም ብዬ ስላወቅኩት ብቻ ከብር ላክልኝ ማለት አልችልም። ብር የሚይዝ ሰው፣ ብር የሚልክ ሰው ታማኝ ሰው ነው እንጂ ዝም ብሎ ማናቸው ሰው ሰው ስለሆነ ብቻ እንካ ብዬ አልሰጠውም። እኔ በራሴ ሀቂቃ ነገር ነው። እንደነዚህ አይነት ሴቶች ተበላን ብለው የሚሉት ጤነኛ አይመስሉኝም። እኛ ሴቶች እንታለላለን፣ ታላይ ነን። አዎ እታለላለሁ። አንድ ወንድ ይጀነጅናል። ሲጀነጅን እኔ እኮ ይጀነጅንና ካላስ መርቀን ቀን ሲሉ ሲቀራረቡ ስራሽ ምንድን ነው? ስራህ ምንድን ነው ይመጣል። እኔ እኮ ደላላ ነኝ ብር ልካለሁ ይላል። አታውቀውም እኮ ብቻ ትንሽ ስለጀነጀናት ብቻ ይሄን ያህል ብር አለኝ፣ ይሄን ያህል ዲርሃም ብር አለኝ ላክልኝ ትለዋለች። እሺ ምን አገባት? ምን አገባው እሱ? ያንን ብር እያወጣች ትሰጠዋለች። ይቀመጥና ለሚቀጥለው ይጠራቀምና እልክልሻለሁ ይላታል። እሷ መላክ ትፈልጋለች፣ ግን በብሩ አላዝላት ብላ አላዝበት ብላ ቀጣይ የማጠራቅምሽ ጠምረሽ ትልኪያለሽ ሲላት ትንሽ እንኳን ጥርጣሬ የለም። እሷ የሞተችው መጀመሪያ ጊዜ ገና ስላየችው ብቻ ገና አምና ብር ስትሰጠው ነው። ብር ሐዋላ ሰራለሁ ብቻ ስላላት ማለት ነው። ከዛ ያንን ብር ሰጥተዋለች። ሰጥተው አሁንም ጨምር ይላታል። እሱ እኮ ብዙ እንዲሆንልን ነው። እሺ ያንን ብር እልካለሁ ይልና ከዛ ስልኩን ዝግት ነው የሚያደርግባት። ይሄ እንግዲህ ምንድን ነው? ሌባ ነው። አንደኛ እሱ አይደለም አጥፊው እዝጋ ማለት ነው። ሀቂቃተን ማለት ነው። ሀቂቃ ስንወራራ እሷ ናት እንጂ ጅሊቱ አላጠፋም። ሴትም ከሆነች አዎ እሷ አላጠፋችም። በሀቂቃ አዎ የሚልኩ ሴቶች አሉ። ሴቶችም ዱባይ ላይ ሴቶችም ናቸው የሚልኩት፣ ወንዶችም ናቸው የሚልኩት እና ሴቶች አላጠፉም፣ የሚልኩት አላጠፉም።
የሚልኩት ሳይሆን ያጠፉት ላክ የሚሉት ብር ቆጥረው የሚሰጡት ሰዎች ናቸው ያጠፉት ማለት ነው። እንዴ ብር ማናቸውም ሰው ዝም ብሎ ብር ይልካል እንዴ? አይልክም። ብር ማናቸው ሰው ብር አይልክም። እኔ ሽንት ቤት አጥቤ ስንት ስቃይ መከራ በልቼ ዝም ብዬ ስላወቅኩት ብቻ እንካ ብር ላክልኝ ብዬ አይደለም። ያ ሰው የምን ያህል ታማኝ ነው። እኔን በጀርባ ነው ማንነቴን በጀርባ ያለ ሰው ነው እንጂ እኔ ጥሩ ሰው ነኝ፣ እኔ በጣም ታማኝ ነው ብዬ እኔ በኋላ እኔ ትርጉም አልባ ነው። ግን በጀርባ ያሉት ሰዎች ስለ እኔ ያነባሉ። እኔ ማን እንዲሆነ ጠንቅቆ ያውቃሉ። በጀርባ ያሉት ሰዎች ማለት ነው። ይህንን ስል ደግሞ ሰው ዝም ብሎ ስለ ሰው ዝም ብሎ የሚያነብ አለ። ሳይጻፍ ያልተጻፈውን ዝም ብሎ የሚያነብ አለ። ግን ምንም ይሁን ምንም ስለ ሰውየው ዙሮ ይወራለታል። ምን አይነት ሰው እንደሆነ፣ ታማኝ ነው እከሌ ያበሉ ታማኝ ነው፣ ብር ይልካል፣ ብር ይይዛል፣ እከሌ እኮ ታማኝ ነው ተብሎ ይባላል። አዎ በዚህም በሳዑዲ አረቢያ ብር እከሌ ያበሉ እኮ በጣም ታማኝ ነው፣ ገንዘብ ይይዛል፣ ጎበዝ ነው፣ ታማኝ ነው። ከኋላ የሚሰራው በርካሽ የሚልኩ አሉ፣ በጥሩ ዋጋ የሚልኩ አሉ። አዎ እንደዛ የሚላካል። እና ስለዚህ አንቺ ለፍተሽ ወጥተሽ ወርደሽ ያገኘሽውን ብር ለዝም ብለሽ ገና በተዋወቅሽ ወንድ እንካላክልኝ ማለት ይሄ የአንቺ ድክመት እንጂ የእሱን ድክመት አይደለም የሚያሳየው። አዎ የአንቺን ደካማነት ነው። አንቺ ደካማ ሆነሽ ነው የሰጠሽው። እና ስለዚህ ጥንቃቄ መውሰድ ያለብሽ አንቺ ላክልኝ ብለሽ የምትይው ሰው ነሽ እንጂ ያ ብር የሚልከው ሰውየው አይደለም። እኔ ብር የሚልከውን ሰውዬ ጭራሽ እንትን አልለው። ብር ሲላክ እከሌ ታማኝ እንዲሆነ፣ እከሌ ዘራፊ እንዲሆነ፣ እከሌ አምታች እንዲሆነ በቃ የሰው ልጅ ይወራለታል። እዚህ ነው ከሌያው በርካሽ ነው የሚልከው፣ ከሌ ታማኝ ነው ግን በርካሽ ነው የሚልከው፣ እከሌ አይ ብር አያያዝ ጎበዝ ነው፣ ብር ሲይዝ ጎበዝ ነው፣ ይይዛል፣ ታማኝ ነው፣ ይዋጣል ይባላል። እከሌ ደግሞ የሰው ገንዘብ ሲሰጡት ይዞ እልም ብሎ እኮ ገጠር ይወጣል፣ ጫካ ሌቦች ማለት ነው። እና ስለዚህ ሌቦች አይደሉም። አንቺ ግን አወዳደቅሽ ነው ራስሽ ዝም ብለሽ አውጥተሽ የሰጠሽው ማለት ነው። እና ስለዚህ ታሞ ተመሟቀቅ አስቀድሞ መጠንቀቅ፣ ሰጥቶ ብር ደላላ በላይ ብሎ ከማለት መጀመሪያ እኔ ማን ነኝ፣ እኔ ምንድን ነኝ ብሎ ማስተዋልን የመሰለ የለም ብዬ እናገራለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።